ልጆ ላይ ወይም እርሶ ላይ ከፍተኛ የሆነ የሆድ ድምፅ፣ የሆድ መረበሽ አጋጥሞት ያውቃል? አንዳንዴ ሰው መሀል ቁጭ ብለን እንደዚህ አይነት ድምፅ ከሆዳችን ሲሰማ መስማት በጣም ያሳቅቃል፣ ያስደነግጣልም። አጋጥሟችሁ ያውቃል? ብዙ ወላጆች ደግሞ ልጄ በጣም ሆዱ ይጮሃል፣ ምክንያቱ ምንድን ነው? ሆዱን አሞት ይሆን? በጣም ይንጠራራል፣ ካካ ለማለትም በጣም እየተቸገረ ነው። ሆዱስ ጋዝ የሚያበዛበት ነገር ምንድን ነው? መፍትሄውስ ምንድን ነው? እያሉ ይጠይቁኛል። እና በዛሬ ቪዲዮ ይህ ነገር ልነግራችሁ መጥቻለሁ። እስከ መጨረሻው ይህ ቪዲዮ ተመልከቱ። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ ህፃናትና ስለ አዋቂዎች የሆድ ድምፆች ምክንያቶችና በምክንያት እንደሚከሰት፣ እንዴት እንደሚከሰት፣ መፍትሄውስ ምን እንደሆነ እነግራችኋለሁ። እስከ መጨረሻው ተመልከቱት። በተለይ ደግሞ ህፃናት ካካ ለማለት የሚቸገሩት ነገር፣ የሚያምጡት ነገር፣ የሚንቆራጠጡት ነገር ከምንድን ነው የሚከሰተው፣ ሆዳቸው ውስጥ ያለውን ጋዝ እንዴት መቀነስ እንችላለን የሚሉ በጣም ወሳኝ የሚባሉ ወደ አምስት መፍትሄዎች እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱት። እስከ መጨረሻው ተመልክታችሁ comment ላይ ጥያቄ ካላችሁ comment ላይ አስፍሩልን። መልካም ጊዜ። የሆድ ድምፅ ወይም borborygmi የምንለው ነገር በአራት ዋና ዋና ምክንያቶች ይከሰታል። አንደኛው በምግብ ነው። ሁለተኛው አንጀት ውስጥ በሚመረቱ ፈሳሽ ነገሮች፣ ሶስተኛ በጋዝ፣ አራተኛ የአንጀት እንቅስቃሴ ወይም peristalsis። እያንዳንዱ በዝርዝር ልንገራችሁ። የመጀመሪያው እንዳልኳችሁ ምግብ ነው። ማንኛውም ሰው እስከ ኖረ ድረስ ምግብ ይመገባል። ምግቦች የየራሳቸው ባህሪ አላቸው። አንዳንዱ በጣም ጋዝ የሚያመርት አለ፣ አንዳንዱ ጋዝ የሚቀንስ አለ፣ አንዳንዱ ደግሞ የማይፈጭ አለ፣ አንዳንዱ የሚፈጭ አይነት አለ። ለምሳሌ አንደኛ አተር የምንለው ነገር ልንገራችሁ። አተር ወይም beans የምንላቸው ዝርያዎች በውስጡ raffinose የሚባል undigestible ወይም በቀላሉ የማይፈጭ የ sugar molecule ወይም ደግሞ የካርቦሃይድሬት ሞለኪውል አላቸው። ይህ raffinose የሚባለው ኬሚካል አተር ላይ ብቻ ሳይሆን ጥቅል ጎመን፣ ብሮኮሊ፣ ብዙ የእህል ዝርያዎች ውስጥ ይገኛል። ይህ አንጀታችን ሙሉ ለሙሉ digest አያደርገውም። ይህን ኬሚካል ሙሉ ለሙሉ digest የሚያደርጉት የእንስሳ ዝርያዎች ወይም mammals የምንላቸው ናቸው። ስለዚህ ይህ ነገር digested ሳይሆን ወደ ትልቁ አንጀት ሲገባ ምን ሊያመርት ይችላል? አንደኛ ሃይድሮጅን፣ ሁለተኛ ካርቦሃይድሬት፣ ሶስተኛ ሚቴን። እነዚህ ሶስቱም ነገሮች ሆድን ይወጥራሉ፣ ፈስ ያበዛሉ። ፈሱም ትንሽ ለየት ያለና የሚሰቀጥጥ ድምፅ ሊኖረው ይችላል ወይም ሽታ ሊኖረው ይችላል። ይህ ሚቴን ከምንለው ነገር የሚከሰት ሲሆን ሚቴን በጣም የሚሸት ነገር ነው። ፈሳችን በጣም አላስፈላጊ ጠረን እንዲኖረው የሚያደርግ ነገር። ምናልባት ይህን ነገር ማረጋገጥ ከፈለጋችሁ የዱቤ ዝርያ ሽምብራን ወሰድ ወሰድ አድርጋችሁ ማየት ትችላላችሁ። በጣም ጋዝ ያመርታል፣ በጣም ውሃ ያስጠጣል። ከዛ በተጨማሪ ጋዝ እንዲነፋ፣ ሆዳችን እንዲነፋና እንዲወጠር ያደርጋል። ስለዚህ ይህ raffinose የሚባለው ኬሚካል የሚፈጥረው reaction ነው። ሁለተኛው የምግብ አይነት ደግሞ ወይም የመጠጥ አይነት ደግሞ ወተት ነው። ወተትና የወተት ምርቶች በውስጣቸው ላክቶስ የሚባል የካርቦሃይድሬት ዝርያ አለ። ላክቶስ አንዳንድ ሰዎች ሙሉ ለሙሉ digest ያደርጉታል፣ አንዳንድ ሰዎች ደግሞ digest ማድረግ አይችሉም። ለዛም ነው ለአንዳንድ ሰዎች ወተት ይመቻል፣ ለአንዳንድ ሰዎች ወተት አይመችም። ለምን መሰላችሁ? ላክቶስ የሚመረተው ከወተት ውስጥ ነው። Digest የሚደረገው ደግሞ lactase በሚባል ኤንዛይም ነው። ይህ ኤንዛይም አንጀታችን ውስጥ ሁላችንም ውስጥ እኩል ስራ የለውም። ለአንዳንዶቻችን ከፍተኛ የሆነ lactase ስላለን በቀላሉ ወተትን digest አድርገን absorb ማድረግ እንችላለን። በሌላ ወገን ደግሞ አንዳንድ ሰዎች lactase የሚባለው ኤንዛይም ዝቅተኛ ስለሆነ አንጀታችን ውስጥ ወተት የሚባል ነገር ስንጠጣ ሆዳችን ይነረታል፣ ተቅማጥ ያመጣል። አልፎ አልፎ ደግሞ ከፍተኛ የሆነ ጋዝና የሆድ ቁርጠት ሊያስከስት ይችላል። ይህም lactase የሚባለውን ሞለኪውል ወይንም ኤንዛይም በውስጣችን ስላነሰን ነው። ሶስተኛ ጋዝ የሚያመርቱ ምግቦች ደግሞ አትክልቶች፣ በተለይ በተለይ ደግሞ የብሮኮሊ፣ ጥቅል ጎመን ዝርያዎች አሁንም undigestible chemical ስላላቸው አየር ሊያበዙ ይችላሉ። አራተኛ የታሸጉ ለስላሳ መጠጦችና የታሸጉ ጁሶች፣ እነዚህ carbonated ስለሚሆኑ ወይም carbonic acid ስለሚኖራቸው ጋዝ ሊያበዙብን ይችላል። ሌላው ማስቲካ ማኘክ፣ በተለይ ለአዋቂዎች ማስቲካ ማኘክ ለዳይጀሽን ጥሩ ነው ቢባልም አብሮ ደግሞ አየር ስለምንስብና አየር ስለምንውጥ ሆዳችን ሊነረት ይችላል። በዛ ምክንያት የጋዝ production ሊጨምር ይችላል። ታዲያ እነዚህ ሁሉ ምርቶች አንጀታችን ውስጥ ከሚመረተው ፈሳሽ ወይም ኤንዛይሞች ጋር ጋዝ አንድ ላይ ሲገናኙና አንጀት ደግሞ ስራው ከአንደኛው ክፍል ወደ ሌላኛው ክፍል ምግብን ማሸጋገር መምጠጥ ስለሆነ እንቅስቃሴ ይኖረዋል። ይህ እንቅስቃሴ peristalsis ይባላል። Peristalsis በራሱ አንጀታችን ክፍል ውስጥ ባሉ ነርቭ ሴሎች የሚመራ ሲሆን ከአንደኛው የአንጀት ክፍል ወደ ሌላኛው የአንጀት ክፍል ምግብ ከተዘዋወረ ወይም ፈሳሾች ሲዘዋወሩ ድምፆች ሊኖሩት ይችላሉ። የድምፁ መጠንና ሁኔታ ግን አንጀታችን ውስጥ እንዳለው የጋዝ ብዛትና የፈሳሽ ብዛት ሊወሰን ይችላል። እስኪ ወደ ህፃናት እንመለስ። ጨቅላ ህፃናት ላይስ ከፍተኛ የሆነ የሆድ ድምፅ የሚከሰተው በምን ምክንያት ነው? አንደኛውና ዋነኛው ምክንያት ሲጠቡ አየር ስለሚስቡ ነው። አየር ስበው ይውጣሉ። አየር ልክ እንደ ምግብ ይውጡታል፣ ልክ እንደ ወተት ይውጡታል። ለምሳሌ አንድ ልጅ ጡት ሲጠባ በበቂ position፣ በትክክለኛ position attachment ካልተያዘ ወይም በትክክለኛ የጡት አያያዝ መንገድ ካልተሰጠው አብሮ ጎን ለጎን ጋዝ ወይም አየር ሊስብ ይችላል። ይህ አየር ደግሞ ይገባ ይገባና ሆዱን ሊነፋው፣ በተለይ የማናስገሳው ከሆነ ወይም በፈስ መልክ እንዲወጣ ካላደረግን ሆዱ ሊነፋ ይችላል። ውስጡ የቀረው አየርም ከፍተኛ የሆነ ድምፅ ሊያስከስት ይችላል። ሁለተኛው ምክንያት ደግሞ ጡጦ የምናጠባ እናቶች በጣም ከፍተኛ ጥንቃቄ ማድረግ አለብን። ለምሳሌ ይህ ልጅ ጡጦ ሲጠባ አይታችሁ ከሆነ ዘንበል አድርጋ ነው እየሰጠች ያለችው። ዘንበል ተደርጎ ጡጦ የምታጠቡ ከሆነ አብሮ ጋዝ እንዲወስድ እያመቻቻችሁለት ነው። ሆኖም ግን ከፍ አድርጋችሁ ጡጦ ወደ ላይ ከፍ አድርጋችሁ የምትሰጡ ከሆነ ጋዝ አብሮ አይገባም። በዋነኝነት የሚገባው ሲጠባው ቀጥታ ወተቱ ብቻ ይሆናል። ስለዚህ ይህንን ጥንቃቄ ማድረግ አለብን። ሶስተኛውና በጣም ብዙ ህጻናት የሚቸገሩት ደግሞ የአንጀት ያለመዳበር፣ የአንጀት አለመዳበር ሲኖራቸው ከፍተኛ የሆነ ድምፅ ሆዳቸው ሊሰማ ይችላል። ለመሰላችሁ ያንን ጋዝ handle ማድረግ ስላቃታቸው ማስወጣት አልቻሉ ወይም ማስገባት አልቻሉ። ማስወጣት የሚችሉት ወይ በማስገሳት ነው ወይም ደግሞ በፈስ መልክ ነው። ይህን ለማድረግ ደግሞ አንጀታቸው ገና ያልዳበረ ሊሆን ይችላል። በተለይ እድሜያቸው ከ2 ሳምንት እስከ 6 ሳምንት ያሉ ህጻናት አንጀታቸው በአግባቡ አልዳበረም። ያ ማለት coordinated ሆኖ ወይም ደግሞ ተናቦ አየርን ማስወገድ ወይም ማጥፋት አይችልም። ማንኛውም ሰው ለምሳሌ አንድ ሰው ለመፍሳት ካሰበ ወይም ካካ ለማለት ካሰበ ከላይ ያለው ጡንቻ ይኮማተራል፣ ከታች ያለው የፊንጢጣ ጡንቻ ደግሞ relax ያደርጋል። በዛም ጋዙ በቀላሉ ይወጣል። ሆኖም ግን ጨቅላ ህጻናት፣ በዚህ እድሜ ያሉ ጨቅላ ህጻናት ግን በአግባቡ አንጀታቸው ስላልዳበረ ከላይ ያለውም ከታች ያለውም እኩል ነው የሚኮማተረው። ይህ infant dyschezia ወይም grunting baby syndrome ይባላል። Infant dyschezia ከተከሰተ ህጻናት ብዙ ጊዜ አስተውላችሁ ከሆነ ሆዳቸው በጣም ይወጠራል፣ በጣም ያምጣሉ፣ ካካ ለማለትም ፈስ ለመፍሳትም በጣም ይቸገራሉ። ይህም coordinated ያልሆነ እንቅስቃሴ ስላላቸው ነው። ያ ማለት ገና እየተማሩት እየተማሩት የሚሄዱ ነገር ስለሆነ ነው። በነገራችን ላይ ህጻናት ካካ ማለትና ፈስ መፍሳትን እንደ አዲስ ትምህርት ነው የሚወስዱት ወይም እንደ አዲስ ነገር ለነሱ በሂደት እያዳበሩት እያዳበሩት የሚሄዱ ነገር እንጂ በአንድ ቀን ማታ የሚያውቁት ነገር አይደለም። ስለዚህ በራሳቸው እስከሚያዳብሩት ለተወሰነ ጊዜ ሊቸገሩ ይችላሉ። በዚህ ወቅት ልጆች የሚያሳዩት syndrome grunting baby syndrome ይባላል። ልጁ በጣም ያቃስታል፣ በጣም ይንጠራራል፣ ጋዝ ለማሳለፍ ፊቱ በጣም ይጨነቃል፣ ፊቱ ይቀላል። በጣም ፊታቸው በጣም ኩምትርትር ሲል ሲጨናነቁ እናያቸዋለን። Squirming ይባላል። ስለዚህ ይህ ነገር ከተከሰተ፣ ጨቅላ ህጻናት ላይ ጋዝ ከበዛ ምን ማድረግ አለብን? ወደ አምስት tip ኦች እነግራችኋለሁ። እስከ መጨረሻው ይህን ቪዲዮ ተመልከቱ። ወደ መፍትሄ ሀሳቦቹ ከመሄዳችን በፊት አንድ አዲስ ነገር ላስታውሳችሁ። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ እነሆ ስራ ከጀመረ 2 ወር ሞላው። በዚህ ክሊኒክ አዳዲስ service ኦችን እያስተዋወቅን ነው። ከሚቀጥለው ወር ጀምሮ፣ ያ ማለት ከመጋቢት ጀምሮ የወንድ ልጅ ግርዛትን በአዲስ መልክ የምንጀምር ይሆናል። ቀጠሮ ማስያዝ ወይም ማሳከም ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝና መምጣት ትችላላችሁ። አድራሻችን ጦር ኃይሎች አውግስታ ድልድይ ስር በአዲሱ የወይራ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ። ወደ መፍትሄዎቹ ስንገባ በተለይ ለጨቅላ ህፃናት ሆዳቸው በጣም የሚወጠር ከሆነ፣ ጋዝ የሚያበዙ ከሆነ የመጀመሪያው መፍትሄ ጡት ስናጠባ በአግባቡ proper የሆነ positioning and attachment የሚባል ነገር አለ። እያንዳንዱ በደንብ ማወቅ ያስፈልገናል። ለምሳሌ ጡታችን ስናጠባ አብዛኛው የጡት ጥቁር part ወደ አፉ መግባት አለበት። በደንብ ማጉረስ ይኖርብናል። የልጃችን ደረት ከኛ ደረት ጋር ሆድ ለሆድ ወይም ደረት ለደረት መገናኘት ይኖርበታል። ሙሉ ሰውነቱ እናትየዋ እጅ ላይ ማረፍ ይኖርበታል። ሙሉ ሰውነቱ መደገፍ አለበት። ጡት ስናስይዘውም የሚሰማ ድምፅ መኖር የለበትም። የሚመስል ድምፅ ካለ በትክክል ልጁ እየጠባ አይደለም ማለት ነው። ስለዚህ ምንም ድምፅ ሳያሰማ ቢያንስ ከ3 እስከ 5 ጊዜ እየጠባ የሚውጥ ከሆነ በበቂ መጠን ወተት እያገኘ ነው ማለት ነው። ስለዚህ በደንብ የምናስይዘው ከሆነ ጋዝ በደንብ አይገባም። ጡጦ ስናጠባ ደግሞ ሁለተኛው መፍትሄ በደንብ ከፍ አድርጎ ጡጦን ወደ ላይ ዘቅዝቆ መስጠት። ስለዚህ ሁለተኛው የመፍትሄ ሀሳብ ጡጦ ለምናጠባ ሰዎች ወሳኝ ነው። አንደኛው ጡጦ በደንብ ከፍ አድርጎ ማጥባት፣ ሁለተኛ ደግሞ ጡጦውን ስናዘጋጅ ወይም ደግሞ ወተቱን ስናዘጋጅ በጣም መነቅነቅ የለብንም። በጣም የምንነቀንቀው ከሆነ ማንኛውም ወተት በጣም ሲነቀነቅ ጋዝ ሊያበዛ ይችላል። ሶስተኛ መፍትሄ ደግሞ ለጨቅላ ህጻናት የሚሆን የሆድ መፍትሄ ደግሞ የሆድ ስፖርቶችን ማሰራት። ከዚህ በፊት ሰፋ አድርጌ አንድ ራሱን የቻለ ቪዲዮ ሰርቼላችሁ ነበር። ምናልባት ያን ቪዲዮ ማየት ከፈለጋችሁ ከታች ያለውን ብሩህ ኪድስ የሚለው ጽሁፍ ተጭናችሁ ከዚህ በፊት የሰራናቸው ከ190 በላይ ቪዲዮዎች አሉ። ከነዛ ውስጥ ተራ በተራ እያያችሁ መምረጥ ትችላላችሁ። የጨቅላ ህጻናት የሆድ ስፖርቶች የሚል ራሱን የቻለ አንድ ቪዲዮ አለ። እዛ ላይ ሙሉ እንዴት እንደሚሰራ እያንዳንዱ ቴክኒክ በእያንዳንዱ step በደንብ ማብራሪያ ሰጥተንበታል። ያን ቪዲዮ ጋብዛችኋለሁ። ስለዚህ እነዛን ስፖርቶች በአግባቡ በቀን ሁለቴ ሶስቴ ደጋግማችሁ ብታሰሯቸው የሚገርም ለውጥ ያመጣሉ። ለምሳሌ ይህን ልጅ ተመልከቱ። እንደዚህ አይነት እንቅስቃሴ እናት ካደረገች በኋላ መጨረሻ ላይ ጫን ብላ ጋዙ እንዲወጣ ትረዳዋለች። ተመልከቱ። ይህ ትልቅ ቴክኒክ ነው። ጋዙ በደንብ እንዲወጣ ይረዳዋል ማለት ነው። ብዙዎቻችን ያው ይቀጫሉ ብለን ስለምናስብ እንደዚህ አይነት ስፖርቶች ለማሰራት እንፈራለን። ግን አይዟችሁ፣ ህጻናት አይቀጩም።
የምትፈሩት ነገር መኖር የለበትም። አራተኛው መፍትሄ ደግሞ የሆድ ማሳጅ ማድረግ። ህፃናት ሆዳቸውም ጀርባቸውም ማሳጅ መደረግ አለበት። ጀርባቸውን ማሳጅ የምናደርገው እንዴት ነው? ልክ በምስሉ ላይ እንደምትመለከቱት እግራችን ላይ እናስቀምጣቸዋለን፣ በሆዳቸው ማለት ነው። ከዛ ጀርባቸውን ነካ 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 እያደረግን በደንብ ጋዝ እንዲወጣ መርዳት አለብን። ከዛ ደግሞ እንገለብጣቸውና በጀርባቸው አስተኝተን ሆዳቸውን clockwise direction፣ ያ ማለት ልክ ሰዓት በሚዞርበት አቅጣጫ ማሳጅ ማድረግ፣ መነቅነቅ ጋዙን ለማንሸራሸር በጣም የሚጠቅም ነገር ነው። አምስተኛው tip የምነግራችሁ ነገር ደግሞ ምናልባት የእናት ጡት ወተት ለምታጠቡ እናቶች፣ ምናልባት እናንተ ራሳችሁ ወተት የምትጠጡ ከሆነ፣ ጡት ለማብዛት ብላችሁ የላም ወተት የምትጠጡ ከሆነ እሱን ዛሬውኑ ማቆም ይኖርባችኋል። አንዳንድ ህጻናት የ lactose intolerance ይኖራቸዋል። አንዳንዶቹን ደግሞ CMPA ወይም cow milk protein allergy ሊኖራቸው ይችላል እና ምናልባት የላም ወተት እናቶች የምትጠቀሙ ከሆነ ለጊዜው አቁሙት። ለታዳጊ ህጻናትና ለአዋቂዎች የሚሆነው ዋና መፍትሄ ግን ጋዝ የሚያመርቱ የእህል ዝርያዎች፣ ቅድም በዝርዝር የዘረዘርኳቸውን እያንዳንዱ የእህል ዝርያዎችን ማስወገድ ወይም መቀነስ፣ ስፖርት በደንብ መስራት፣ ይህ ሆዳችን እንዲንቀሳቀስና ጋዙ እንዲወገድ በጣም ይረዳል። ፈሳሽ በደንብ መውሰድ፣ የወተት መጠናችን የምንጠቀመው የወተት መጠን በጣም መቀነስ ይመከራል። ስለዚህ ለዛሬ ያለኝ መረጃ ይህን ይመስላል። ጥያቄ ካላችሁ comment ላይ አስፍሩልን። ዶክተር ፋሲል ነኝ፣ የህፃን ስፔሻሊስት ሐኪም። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe ካላደረጋችሁ subscribe አድርጋችሁ የደውል ምልክት በመጫን እያንዳንዱ የምንለቀውን አስተማሪ ቪዲዮ ማግኘት ትችላላችሁ። መልካም ጊዜ።